ጨበራ የዝሆን ዳና ሎጅ እንገኛለን። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮንታ ዞን ነው የሚገኘው ጨበራ የዝሆን ዳና ሎጅ። እንግዲህ እዚህ የጨበራ የዝሆን ዳና ሎጅ ለመድረስ በጣም ደስ የሚል መልክዓ ምድርን እያለፍን የመጣ ነው። በመኪና ከምታደርጉት ጉዞ ጀምሮ በጣም ደስ የሚል አየር አለ። እዚህ ደግሞ ከተገኘን በኋላ አጠቃላይ በሎጅ ውስጥ ምንድን ነው የሚገኘው፣ ምን የተለየ ነገር አለው የሚለውን የምንመለከት ነው የሚሆነው። አብረን እንቆይ። ጤና ይስጥልኝ። እንደምን አለ?
እንኳን ወደ ጨበራ ዝሆን ዳና በሰላም መጡ።
እንኳን ደህና ቆየኝ። በጣም አመሰግናለሁ። እንግዲህ ተመልካቾች የመኝታ ቤት ቁልፍ ተቀብለናል። አጠቃላይ ደግሞ አሁን እዚህ ከምንገኝበት ከ reception ጀምሮ ፊት ለፊቴ ሙዚየም የሚታየኛል። ምንድን ነው የሚመስለው ወደ room ኣችን እስክንደርስ ድረስ፣ ከዛም በኋላ ደግሞ ያለው ምንድን ነው የሚለውን እንመለከታለን። በዚህ reception ኑ አካባቢ ላይ የተለያዩ የወንዶችና የሴቶችን የውበት ሳሎኖች አልፈን ይህንን ሙዚየም እናገኛለን። በዚህ ሙዚየም ውስጥ ደግሞ የኮንታ ማህበረሰብ መገልገያዎች፣ ባህላዊ እሴትን የሚገልጹ የማንነት ማሳያዎች ተካተዋል። መመገቢያዎች አሉ፣ የእርሻ መሳሪያዎች አሉ፣ ልብሶች አሉ። እነዚህን ማንኛውም ቱሪስት እንደመጣ ቅድሚያ የሚያገኘው አጠቃላይ ማህበረሰቡን የሚገልጹ ማሳያዎችን ነው። በጣም ደስ የሚል ውበት ያላቸው ናቸው። ገና አላየነውም፣ ብዙ የተመለከትናቸው ነገሮች የሉም። ነገር ግን ከጅምሩ ገና በጣም ደስ የሚል፣ እኔ እውነት ለመናገር ንፋሱ፣ የምታዩት ነገር በግራም በቀኝም በኩል ስትዞሩ የምታዩት ነገር በራሱ በጣም የሚያስደስት ስሜት ይፈጥራል። ገና ደግሞ ተዘዋውረን ሁሉንም ስናየው ምን አይነት ስሜት ሊሰማን እንደሚችል እንግዲህ መገመት ከባድ አይደለም። እዚህ አካባቢዎች ላይ ያው አንዳንዶቹን ነው እየገባን የምናሳያችሁ። ያው በካሜራ እንደምትመለከቱት እንግዲህ በርካታ ነገሮች በውስጡ ያሉበት ሎጅ ነው። አሁን ደግሞ የምንሄድበት ካፌዎችን ጨምሮ እንዲሁም ደግሞ ከላይ ላይ ለመናፈስ እንዲሁም ደግሞ የተለያዩ ፕሮግራሞችን ለማድረግ የሚጠቀሙበትን ስፍራ ነው። ይሄኛው ደግሞ በተለይ ከፍ ብሎ አጠቃላይ መልክዓ ምድሩን ለመመልከት ከሚያስችሉ ቦታዎች ውስጥ አንዱ ነው። በጣም ደስ የሚል ነፋሻማ አየርን እያገኛችሁ እንዲሁም ደግሞ ምን ይመስላል አጠቃላይ የሚለውን መልክ የምትመለከቱበት ስፍራ ነው። በጣም ደስ የሚል ቦታ ነው። በዚህ የሚገርም ተፈጥሮ ላይ ደግሞ እንደዚህ አይነት ወቅት ላይ መገኘት በጣም ደስ የሚል ተጨማሪ ውበትን ነው የሚያጎናጽፈው። እንደምታዩት ነው እንግዲህ እኔ በጣም ደስ እያለኝ እየተመለከትኩኝ ነው የምገኘው። በርካታ ዛፎች ናቸው ያሉት፣ ጥቅጥቅ ደን ነው ያለው። ይሄ ውበት ላይ ደግሞ በጣም ድርብ ውበት የሚሰጥ ሎጅ ነው ማለት ይቻላል እየተመለከትን ያለ ነው። በየቦታው በምትንቀሳቀሱበት ቦታ ሁሉ አዳዲስ እይታ፣ አዳዲስ ውበትን ነው የምትመለከቱት። እጅግ በጣም የሚያስደስት ነው። ይህ የጨበራ የዝሆን ዳና ሎጅ በነገራችን ላይ እዚሁ አካባቢ ላይ በርካታ የሆኑ ዝሆኖች ይገኛሉ፣ እንዲሁም ደግሞ ጎሾች ይገኛሉ። እነሱን የሚያሳዩ የተለያዩ ቅርጻ ቅርጾች አሉ። ከበሩ ከመግቢያው ጀምሮ ቅድም እንደተመለከትነው መግቢያው ጋር የዝሆን ዳና ነው በሩ የተሰራበት። እዚህ ጋር ደግሞ ዝሆን እንመለከታለን፣ ጎሾችም አሉ። በየአካባቢው በምንራመድበት ቦታዎች ሁሉ የዝሆን ዳናዎች ተቀምጠዋል። እዚህ ጋር ደግሞ ቆንጆ fountain በዝሆን ያካተተ ቆንጆ fountain ነው የምንመለከተው። በዚህ የጨበራ የዝሆን ዳና ሎጅ ውስጥ እንግዲህ ከባለ አንድ መኝታ ክፍል ጀምሮ እስከ presidential መኝታ ክፍሎች ተዘጋጅተዋል። ሁሉም የየራሳቸው ልዩ ልዩ ነገሮችን በውስጡ የያዙ ናቸው። በተለይ ደግሞ የ presidential room ኡ የራሱ የሆነ ዋና ገንዳን ጨምሮ በተለይ ለሰፊ ቤተሰቦች፣ ለትናንሽ ስብሰባዎች ጭምር የሚያካትቱ የተለያዩ ነገሮችን በውስጡ የያዘ ነው። በምትወጡበት ጊዜ ደግሞ ከክፍሎቻችሁ ወደ ውጭ የየራሱ የሆነ የተለየ ውበትን በሁሉም በኩል ታገኛላችሁ።
መኝታ ክፍሎቹን ተመለከትን። ከባለ አንድ መኝታ ክፍል ጀምሮ እስከ presidential መኝታ ክፍሎች ተዘጋጅተዋል። በዚህ በጨበራ የዝሆን ዳና ሎጅ ውስጥ እንግዲህ ሁሉም እንደየደረጃቸው የተለያዩ ነገሮች የተካተቱባቸው ናቸው። በተለይ የ presidential room ኡ ደግሞ የራሱ የሆነ መዋኛ ገንዳ ያለውና በተለይ በዛ ያለ ደግሞ ቤተሰብ ላላቸው ሰዎች ምቹ ነገሮች ያሉባቸው ክፍሎች ናቸው የተዘጋጁት። በነገራችን ላይ እዚህ በሚኖራችሁ ቆይታ የተለያዩ የሳውናና የ steam አገልግሎቶች እንዲሁም የጂም አገልግሎትም ጭምር ይሰጥበታል በሎጅ ውስጥ። ብቻ አጠቃላይ እዚህ ውስጥ ያሉ ነገሮችን ብቻ ለመመልከት ራሱ አንድ ቀን በቂ ነው ወይ የሚለውን ራሱ እርግጠኛ መሆን አልችልም። ምክንያቱም በጣም ብዙ ነገሮች ናቸው የሚታዩት። በየቦታው ስትሄዱ ደግሞ አዲስ ነገር፣ የሚያስደስት ነገር ነው የምትመለከቱት። ገና አልጨረስንም። አሁን ደግሞ የምንገኘው ጋዜቦ ሬስቶራንት ውስጥ ነው። እዚህ ህንፃ ላይ ካፌ አለ፣ ሬስቶራንት አለ፣ እንዲሁም ደግሞ የስብሰባ አዳራሽም ጭምር አለ። ይሄ ደግሞ ሰፋ ብሎ የተገነባና ለብዙ ሰዎች አገልግሎት መዋል የሚችል ጭምር ነው። ይሄ ጋዜቦ ሬስቶራንት የጨበራ የዝሆን ዳና ሎጅ ተጨማሪ ውበት ነው። ቀደም ሲል እንግዲህ መግቢያችን ላይ ሙዚየም ውስጥ እንደተመለከትነው ሁሉ አሁን የምንገኝበት ስፍራ ደግሞ የኮንታ ማህበረሰብ መገለጫዎች የሰፈሩበትና የተቀረጹበት የጥበብ ውጤት ነው የምንመለከተው። የዚህ ማህበረሰብ መገልገያዎች ምንድን ነበሩ? የሙዚቃ መሳሪያዎች ምንድን ነበሩ? የእርቅ ስርዓቱ ምን ይመስላል? አጠቃላይ እንግዲህ ያሉትን የነበሩትን የቀድሞዎቹንም የአሁኖቹንም ጭምር ያካተቱ የቅርጻቅርጽ ውጤቶችን ነው እየተመለከትን ያለ ነው። በየቦታው በምንዞርበት ሁኔታ ውስጥ ሁሉ የማህበረሰቡ እሴት መገለጫዎች የሆኑት በዛ በምናያቸው ነገሮች ውስጥ እንዲገለጹ ጥረት ተደርጓል። ያ ደግሞ ለትውልድ እንዲተላለፍ፣ በተለይ የዚህ አካባቢ ማህበረሰብ የቀድሞ እሴቶች ለትውልድ እንዲተላለፍ በማድረግ ረገድ ውስጥ ትልቅ ሚና ነው የሚጫወተው። በጣም ደስ የሚል ምስል አለው። የጨበራ የዝሆን ዳና ሎጅ ምን ይመስላል የሚለውን እንግዲህ ተዘዋውረን ለመመልከት ሞከርን። እንግዲህ በቆይታችን በርካታ ነገሮችን ያየነው፣ ያላየናቸው ደግሞ ውስጥ ለውስጥ በምትጓዙባቸው ጊዜዎች በጣም ብዙ ነገሮችን ትመለከታላችሁ። በነገራችን ላይ ቆይታን ደግሞ የተሻለ ለማድረግ በተለይ ልጆችን ጭምር ይዘው ለሚመጡ ጎብኚዎች ደግሞ የህፃናት መጫወቻ ስፍራ ጭምር ያለበት ሎጅ ነው። እኔ በነበረ ቆይታ በጣም ብዙ ነገሮችን ወድጃችኋለሁ። እናንተም መጥታችሁ እንድትጎበኙ ነው የምጋብዘው። ጥሩ ጊዜ ይሆንላችሁ።